እርግብ በሱቅ ውስጥ ከተምቾ ጋር ስትጃጃልና ተምቾ እጇን ሲስማት ወይዘሪት ባዩሽ ደረሰችባት። የእርግብም ሴራ በመጨረሻ ሊጋለጥ ነው። እርግብና ተምቾ በሱቅ ውስጥ እያሉ እጇን ስሞ ሲወጣ ወይዘሪት ባዩሽ ደረሰችባትና እኔ እኮ ያንቺ ነገር ያበቃልኝ ውጪ አድረሽ ከመጣሽ ጊዜ ጀምሮ ነው። ለነገሩ ገላሽ እንደፈለግሽኝበት ገላሽ የራስሽ ነው። እኔ ግን ከአላማዬ ሰንከል ብቲ አልለቅሽም፣ እገልሻለሁ በማለት ወይዘሮ ባዩሽ እርግብን አስፈራርታት ወጣች። እርግብም ተምቾ ከአሜሪካን ነው የመጣሁት ስላላት ከአሜሪካ የመጣ መስሏታል እንጂ እርግብን ተምቾ እያጠመዳት እንደሆነ አላወቀችም። ወይዘሮ ባዩሽም ከመስፍን ጋር ጦርነት ውስጥ በግልጽ እንደገባች የታወቀ ነው። መስፍንም እርግብን እየተጠራጠራት እንደሄደ የታወቀ ነው። እርግብን አግኝቶ አቶ መስፍንም አንዳንድ ነገሮችን ጠይቋት ነበር። ሱቅ ድረስ በመሄድ እንዴት ነሽ፣ ደህና ነሽ ወይ ልጄ በማለት እሷም ደግሞ እውነት የአባትነት ፍቅር ይዞት እርግብ ሊጠይቃት እንደመጣ መስሏት ነበር። እኔ እኮ እህት ወንድሞቼ ጠልተውኛል፣ አንተም እኮ እንደ እህት እንደ ወንድሞቼ የጠላኸኝ መስሎኝ ነበር፣ ለካ ትወደኛለህ አባቴ፣ ሱቅ ድረስ መጥተህ ስለጠየከኝ አመሰግናለሁ በማለት ምስጋናዋን ሳትጨርስ አቶ መስፍንም እስቲ እርግብ አንድ ነገር ልጠይቅሽ፣ ፎቶ አለ ወይ አንቺ ጋር ማየት ፈልጌ ነው በማለት አቶ መስፍንም እርግብን ሲጠይቃት እርግብም ወዲያው ተቃይራ አቶ መስፍንን ለካ የመጣው አንዳ ለራስ ጉዳይ የሆነ ነገር ፈልገ ነው እንጂ እኔን እንደ ልጅ ናፍቄ ይሆንም ልታየኝ አይደለም፣ ለካ ከዚህ በላይ ከቆየን ልንቃየም ስለምንችል ሱቁን ጥለህልኝ ውጣ በማለት አቶ መስፍንም እሽሽ በቃ እሄዳለሁ በማለት ያቀረበችውንም የቀረበለትንም ለስላሳ ሳይጠጣ መስፍን ከእርግብ ሱቅ ወጥቷል። እርግብም ወዲያውኑ አክስቷ ጋር ደውላ መስፍን እንደመጣና አንዳንድ ነገሮችን እንደጠየቃት መታ ጠየቀቻት። ወይዘሮ ባዩሽም ምን ብሎ ጠየቀሽ? ፎቶ ካለ ብሎ ጠየቀኝ በማለት ምን አልሽው? አይ ከዚህ የበለጠ ከቆየ እንቀያየማለን አቶ መስፍን በቃ ሱቄን ለቀህ ውጣ በማለት ከሱቅ ወጥቶ ሄደ ስትላት፣ አሁን ገና ጥሩ ስራ ሰራሽ፣ እስከዛሬ ጥሩ ስራ ሰርተሽ አታቂም ነበር፣ በቃ አሁን የሆነ ቦታ ደርሼ ልመጣ ነው በማለት ወይዘሮ ባዩሽም እርግብን አውርታ ተመለሰች። እርግብም ያው ከአሜሪካ የመጣ መስሏት ተምቾም በድጋሜ ካፌ ተቀጣጥረው እርግብን አግኝቷት ነበር። ተምቾም አንዳንድ ነገር በማሳሳቅ ስለ አክስቷ መጠየቅ ጀመረ። እርግብም ስለ አክስቴ ልትጠይቀኝ የጠራኸኝ ወይንስ ለምንድን ነው በማለት ተምቾን ጠየቀችው። አይ እንደዚሁ ነው፣ አክስትሽ በጣም ኃይለኛ ናት፣ የአባቴ ታናሽ እህት ናት በማለት ታናሽ ሆና እንደዚህ ከሆነችማ ታላቅ ብትሆን እንዲህ ልትሆን ነው በማለት ተምቾም ቀልዱን ቀጠለ። አቶ መስፍንም ሀንቾን ቤት ድረስ ወደ ቤት ሲሄዱ ሀንቾም እህትና ወንድሞቼ ናፈቁኝ በማለት ወደ ቤት ሄዳ ሰላምንና ሙላስን ለማግኘት ነበረ። እነሱንም እህት ወንድሞቿን ባለማግኘት ስትመለስ ድንብላልን አውርታት አንዳንድ ነገር ስለ ባዩሽም አውርታት ድንብላልም ምንም ነገር እኔ እኮ እዚህ የመጣሁት ለመስራት እንጂ ያሰማሁትን ሁሉ ለማውራት አይደለም ተይ በማለት ከድንብላል ጋር በማውራት ድንብላልና ሀንቾም ተነጋግረው ሀንቾም እሺ በቃ እነሱ ከሌሉ መሄድ አለብኝ ብላ ስትወጣ ከአቶ መስፍን ጋር ተገናኘች። አቶ መስፍንም ጻድቃን ይገናኛል የሚባለው እውነት ነው፣ ሀንቾ እፈልግሽ ነበረ፣ ነይ እስቲ ቁጭ በይ የማወራሽ ነገር አለ በማለት ሀንቾንም አቶ መስፍን አንዳንድ ነገር መጠየቅ ጀመረ። እሱም እስቲ ሀንቾ የድሮ ፎቶዎች ካሉሽ አሳይኝ በማለት ነበር አቶ መስፍን ሀንቾን የጠየቋት። ሀንቾም ጋሼ ለምንድን ነው በሰላም ነው እንዴ በማለት ጠየቀው። በሰላም ነው ሀንቾ ማየት ስለፈለግኩኝ ነው ቢሏትም እኔ እኮ ወደ አዲስ አበባ ከክፍለ ሀገር ወደ አዲስ አበባ ስመጣ የነበረኝን ስልክ ሌባ ስለሰረቀብኝ ፎቶዎቼ ሁሉ ከዛ ስልክ ጋር ጠፍተዋል። አሁን የሚረባም ፎቶ የለኝም፣ ብዙም ፎቶ የለኝም። እስቲ ልያውን ያለሽን ፎቶ በማለት አቶ መስፍንም የሀንቾን ስልክ ተቀብለው ሲያዩም እውነትም የሚረባ ፎቶ የለውም በማለት ስልኳንም ለሀንቾ መለሰላት አቶ መስፍን። ሀንቾም በሰላም ነው ጋሼ ስትል አዎ በሰላም ነው ሀንቾ ምንም ችግር የለም በማለት ሀንቾም አቶ መስፍንን እሺ አሁን መሄድ አለብኝ በማለት ሀንቾን ቤቱን ለቃ ወደ ቤቷ ሄደች። አቶ መስፍንም ድንብላልን በመጥራት ጋሽ እንዴ እንደዚያ መስሎኝም እንዴት በማለት ድንብላል ሌላ ነገር መስሏት ነበር። አቶ መስፍን ግን አደለም የምጠይቅሽ ጥያቄ ነበር። የዛን ቀን ቤት ውስጥ እኔ አንቺ ነበርን ያለነው። እስቲ አንዳንድ የምታውቂውን መረጃ ስጪኝ በማለት ድንብላልን